ሻሎም ሻሎም ቅዱሳን፣ በዓለም ዙሪያ ላይ ያላችሁ የእግዚአብሔር ቤተሰቦች፣ ለ2017 እንኳን አደረሳችሁ፣ እንኳን አደረስን እያለን ዛሬ ደግሞ የከበረውን የእግዚአብሔርን ቃል ወደ እናንተ ይዤ መጥቻለሁ። በዚህ ዓመት እግዚአብሔር ለእኛ የሰጠው ቃል አለ። የወንጌል ፍሬ ዓለም አቀፍ ቤተ ክርስቲያን እንደ ባለራዕይና እንደ መስራች እግዚአብሔር ለዓመቱ መጨረሻ ሁሌ እንደምናገረው እና ተቀብያለሁ። ይህን ደግሞ ባላችሁበት ቦታ ሆናችሁ የእግዚአብሔርን በረከት እንድትካፈሉና የእግዚአብሔርን ጸጋ እንዲያገኛችሁ፣ የእግዚአብሔር ሞገስ ወደ ቤታችሁ እንዲገባ ዛሬ እየጋበዝኩኝ የእግዚአብሔርን ቃል የምናይበት ጊዜ ይሆናል። ስለ ቃሉ እንጸልያለን። በጌታ በኢየሱስ ስም እግዚአብሔር አምላክ ሆይ፣ ዓመት ቀርቶ አንድ ቀን ቀላል ዓመት አይደለም፣ ቀላል ጊዜ አይደለም። እግዚአብሔር ሆይ፣ በድካማችን ሁሉ እየተሸከምከኝ፣ በማጣታችን ሁሉ አብሮነትህ ከእኛ ጋር እየሆነ 2016ን ደግሞ ባንተ ጥበቃና ባንተ መገኘት አልፈን ደግሞ ዛሬ አዲሱን ዓመት ልንቀበል በፊት ያለንና በኢየሱስ ስም ዓለም ዙሪያ ይህንን የእግዚአብሔርን ቃል ለሚሰሙት ሁሉ በቤታቸው፣ በሕይወታቸው ላይ፣ በቤተሰቦቻቸው ላይ የእግዚአብሔር ምሕረትና የእግዚአብሔር ሞገስ እንዲያገኛቸው በኢየሱስ ስም ጸለይኩኝ። ስለ ቃል ጊዜ እናመሰግናለን። ለሚሰሙት ሁሉ መዳን ይሁንላቸው፣ ጉብኝት እንዲሆንላቸው፣ ሞገስ እንዲያገኛቸው፣ በዓለም ሁሉ ዙሪያ ላይ ያሉት የእግዚአብሔር መንፈስ፣ የእግዚአብሔር ጸጋ እንዲያገኛቸው በኢየሱስ ስም ጸለይኩኝ። በውድ በሆነው በልጁ በኢየሱስ ክርስቶስ ስም፣ በአንዱ በክርስቶስ ስም አሜን ብያለሁ። ክብር ለእግዚአብሔር ይሁን። ስለዚህ ወደ ቃሉ ሲያጠቃልል ቃሉ ላይ ያለውን focus የምናደርገው ዘጸአት 12 ከቁጥር 36 ላይ ያለው ቃል ነው። ዘጸአት 12 ቁጥር 26 ላይ እግዚአብሔር በዛ ቀን እግዚአብሔር ለሕዝቡ፣ ሕዝቡ በተጨቆኑበት መንደርና በተጨቆኑበት ከተማ ላይ እያሉ እግዚአብሔር ሙሴን ላከ። ሕዝቤ ያገለግለኝ ዘንድ ልቀቅ ነው ያለው። እግዚአብሔር ሕዝቡን ሲፈልግ እግዚአብሔር ብሩም ወርቁም ብር ብቻ ሰጥቶ እኛን አይተወንም። ደግሞ የሚሰጠን ሞገስ አለ። ይሄ ከቁጥር 1 ጀምሮ ስናነብ ከወሮቹ የመጀመሪያ ወርና የመጀመሪያ ቀን ብሎ ለሙሴ እግዚአብሔር እንደተናገረ ነው። ስለዚህ በግብፃውያን ምድር ላይ ሞትና ጭንገፋ ሲሆን፣ ሌላ እልቂት ሲሆን፣ ብኩሮቹ ሲገደሉ፣ እግዚአብሔር ግን በክርስቶስ በሙሴ አልፎ ሕዝቡን እንደበጃባቸውና ከዛ ከጥፋት ሀገር እንዳወጣቸው ቃሉ ይናገራል ማለት ነው። ክብር ለእግዚአብሔር ይሁን። እዚህ ጋር ቃሉ አጠብቆ የሚናገርበት ዋና point ኡ በብሉይ ኪዳን ግን ያው ጠቦቶች ነውር የሌለባቸው ጠቦቶች እንደታረዱ ነው የሚናገረው። ነገር ግን አሁን ደግሞ ባለንበት፣ አሁን በኢየሱስ ክርስቶስ ባለንበት ዘመን ደግሞ ክርስቶስ ለእኛ ፋሲካ ሆኖልናል። ክርስቶስ ታርዶልናል። ስለዚህ ያኔ ህዝቡን ለማስለቀቅ ሲል በደም ኪዳን ነው ህዝቡን ከዛ የወጣ። ያኔ ጠቦት ሆኖም በግብፅ ምድር የታረደው ክርስቶስ ነው። የታረደ በግ ክርስቶስ ነው። ምሳሌ ታረደ፣ በደም ጉበናቸው ላይ በቀባ ጊዜ ሞት አልፎ እየሄደ ነበር። ለሌሉ ሰዎችም ያሉ ሰዎችም እያካፈሉ ነበር። ነገር ግን የእግዚአብሔር ቃል ሲናገር እዚህ ጋር ዘንድሮ የሞገስና የመውረስ ዓመት ብሎ እግዚአብሔር ለእኛ ሲናገር ሁለት ነገር ያመላክታል። አንደኛው ሞገስ ማለት ምን ማለት ነው? በቃ የሚጠሉን ሰዎች ጭምር እኛን የሚቀበሉበት ቁልፍ የሆነ ሞገስ ነው። ሞገስ ዝም ብሎ የሚሰጥ፣ ዝም ብሎ ሞገስ ተብሎ ዝም ብሎ የሚወራበት ሳይሆን ሞገስ ራሱ ተጽዕኖ ፈጣሪ ነው። እግዚአብሔር ሞገስ ከጸሎት ጋር የተገናኘ ነው። ከአገልግሎት ጋር የተገናኘ ነው። ከስራም ጋር የተገናኘ ሊሆን ይችላል። ከመውጣት ጋር የተገናኘ ሊሆን ይችላል። ከመንገዳችን ጋር የተገናኘ፣ ከትዳራችን ጋር የተገናኘ ሊሆን ይችላል እና ሞገስ እዚህ ጋር በተለያየ መንገድ ስናይ የእግዚአብሔር ሞገስ በግብፃውያን ላይ ምንድነው ከብዶ ነበረ። እግዚአብሔር አልለቅም ያለው ፈርዖን ህዝቡን ስለቅና ያለ ህዝቡን ዋና የለቀቀበት ዋና point ኡ እግዚአብሔር እጅ ስለከበደባቸው ነው። ዋና ዋና ብኩሮችን እግዚአብሔር ስለመታቸው ነው። እዛ ቦታ ላይ እንዲህ የሚል አለ። የእስራኤል ልጆችም ሙሴን እንዳዘዘው እንዲያዛቸው አደረገ። ከግብፃውያን የብርና የወርቅ ዕቃ ልብሱንም ለመኑት ይላል። እና እዚህ ጋር የለመኑት ልመና እንዲሳካ ሞገስ ያስፈልጋል። አንድ ሰው ሞገስ ያስፈልገዋል። ለእኛ ለለመነው ልመናና ጥያቄ እግዚአብሔር ያንን ነገር እንዲመልስልን ምን ያስፈልጋል? ሞገስ ያስፈልጋል። ትህትና አይደለም። በትህትና ብትለምኑ፣ በጸባይ ብትለምኑ ሰዎች የሆነ ነገር ላያደርጉ ይችላሉ። ነገር ግን እግዚአብሔርን ስትለምኑ እግዚአብሔር ለእናንተ የሚሰጣችሁ ሞገስ አለ። ያ ሞገስ ነው። ብዙ ሰዎች እውቀት አላቸው፣ ዲግሪ አላቸው፣ ማስትሬት አላቸው፣ ዶክተር ናቸው። ግን የስራ document ይዞ ብዙ ሰዎች ተቀምጦ እናያለን። ስለዚህ እግዚአብሔር ግን ሲሰጠን ሞገስ ነው የሚሰጠን። ቁጥር 36 ላይ ስናይ፣ ዘጸአት 12:36 ላይ ስናይ እግዚአብሔርን ለሕዝቡ በግብፃውያን ፊት የሚፈልጉትን እንዲሰጣቸው ሞገስን ሰጠው ይላል። እዚህ ጋር ለአንድ somebody የለመነውን እንዲቀበል ወይ ከእግዚአብሔር ዘንድ ይሁን ወይ ከሆነ ሰው ይሁን እንዲቀበል። ምክንያቱም ቢለምኑ የማይሰጡ ናቸው። እንኳን ለመውጣት ለነጻነታቸው የከለከሉ ሰዎች ብዙ ታምራትን እግዚአብሔር ካደረጋቸው ነገሮች አንጻር ሞገስ ነው የሰጡት። እዛ ጋር በቃ እንዲበዘብዙ ሞገስ ያስፈልጋቸዋል። እነርሱም ግብፃውያንን እንዲበዘብዙ ምን አደረጋቸው? በቃ እግዚአብሔር ሞገስ ሰጣቸው። በቃ ግብፃውያንን እንዲበዘብዙ ማለት ነው። ክብር ለጌታ ለኢየሱስ ይሁን። ስለዚህ ይሄንን ሚዲያ ቻናል በዓለም ዙሪያ ሆናችሁ የምትከታተሉ የወንጌል ፍሬ ዓለም አቀፍ ቤተክርስቲያን አባላት፣ ቤተሰቦች፣ ሌሎችም ሆናችሁ ይህን ቻናል የምትመለከቱት የሚመጣ 2017 የሞገስና የመውረስ ዓመታችሁ ነው። የምትበዘብዙበት፣ ጠላት ቅስሙ የሚሰበርበት፣ በኃይል እግዚአብሔር ከእናንተ ጋር የሚሆንበት፣ እግዚአብሔር የሚያስይስበት ዓመት ነው የሚሆነው። እግዚአብሔር አካሄዳችሁን፣ እግዚአብሔር መንገዳችሁን፣ እግዚአብሔር አገልግሎታችሁን የሚያቀናበት ዓመት ነው የሚሆነው። ስለዚህ እግዚአብሔር ሲሰጠን አንደኛው እግዚአብሔር ከኛ ጋር ስንኖር፣ ከኛ ጋር ሲሆን የምንሰራ ሁሉ ምን ይሆናል? ይከናወንልናል ማለት ነው። እግዚአብሔር በገባንበት ቦታ ሁሉ ሞገስ ይሰጠናል። ስለዚህ ዘፍጥረትም ላይ ማየት እንችላለን። ዘፍጥረት 39 ቁጥር 21 ላይ እግዚአብሔር ከዮሴፍ ጋራ ነበረ ነው የሚለው። ምሕረትንም አበዛለት፣ በገዛ በግዞት ቤትም አለቃ ፊትም ሞገስ ሰጠው ይላል። በግዞት ቤት ፊት ያሉት ሁሉ ፊት ምን ሰጣቸው? ሞገስ ሰጣቸው ይላል። እግዚአብሔር ሞገስ ይስጣችሁ። በምትወጡበት በምትገቡበት እግዚአብሔር ተናግሮ ዘገየ ባላችሁት ነገር ላይ እግዚአብሔር ሞገስን ይስጣችሁ። በጌታ በኢየሱስ ስም የእግዚአብሔር ሞገስ ያገኛችሁ። የካሳ ዘመን ይሁንላችሁ። የበረከት ዘመን ይሁንላችሁ። የመውጣት፣ የከፍታ፣ የመውረስ፣ በኢየሱስም አልፎ የመሄድ ዓመት ይሁንላችሁ። ምክንያቱም ቃሉ ነው የሚለው እዚህ ጋር የጸሎት ኃይል ስላለ ነው። እዚህ ጋር ምን ይላል መሰላችሁ? ዘጸአት 3 አሁንም 22 ላይ ነገር ግን እያንዳንዳቸው ሴቶችም ከጎረቤትም ቤትም ካላቸው ሴቶች የብርና የወርቅንም ዕቃ ልብሱን ትለምናላችሁ፣ ወንዶችና ሴቶችም ልጆችም ላይም ታደርግባቸዋለህ፣ ግብፃውያንንም ትበዘብዛላችሁ ይላል። ዘጸአት 3 ከቁጥር 22 ላይ ያለው ቃል። ይህ ሙሴ በጸለየ ቁጥር እግዚአብሔር የእስራኤል ልጆች እንደሚበዘብዙ እግዚአብሔር በሰጠኝ ቅባትና እግዚአብሔር በሰጠኝ ሞገስ በኢየሱስም የምትበዘብዙበት ዓመት ይሁን። አንዳንድ ዓመት ውስጥ ሲመጡ አንዳንድ የሞት ዜና ይሰማል፣ የጭንገፋ ዜና ይሰማል፣ የተለያየ መርዶ ይሰማል፣ የተለያየ በሽታ የአንዳንዶች ቤት ይገባል። በእናንተ ቤት ሞት ሳይሆን ሕይወትን አውዣለሁ። በጌታ በኢየሱስም ነፃነትን አውዣለሁ። እስራታችሁ ሁሉ ይበጠስ በጌታ በኢየሱስም። ለዘመናት የቆየ፣ ለዘመናት ጊዜ ያስቆጠረው፣ ሞገስ ያሳጣ፣ ያሳዘነባችሁ ይቅርታ እንዲጠይቁ ጸልያለሁ በናዝሬቱ በኢየሱስም። ይህ ይሆናል በጌታ በኢየሱስም። ብዙ ዘመን ያጣችሁትን የምታገኙበት ዓመት እንዲሆን በጌታ በኢየሱስ ስም ጸልያለሁ። ነገር ግን እግዚአብሔር ከእናንተ ጋራ ይሆናል። ነገር ግን እግዚአብሔር ከእናንተ ጋራ ይሆናል። የስኬታችን ምስጢር የሆነው ጌታ ነው። የስኬታችን የመባረካችን ምስጢር የሆነው ጌታ ነው። ከኛ የሆነው አንዳች ነገር የለም። ወንድሞች እንኳን አይረባም ብሎ፣ ህልመኛ ነው ብሎ የሸጡት ዮሴፍ እንደገና ምን ሆነ? በግብፃውያን ምድር ላይ ሞገስ አገኘ። ጲጥፋራ ቤት በገባ ጊዜ እግዚአብሔር ከእርሱ ጋር ነበረ፣ የሚሰራ ሁሉ ተከናወነለት ይላል። ዘፍጥረት 39 ቁጥር 1 ላይ ዮሴፍ ግን ወደ ግብፅ ወረደ፣ የፈርዖን ጃንደረባ አዛዡ አለቃ የሆነው የግብፃውያን ሰው ጲጥፋራ ወደ ግብፅ ከወረዱ ከእስማኤላውያን እጅም ገዛቸው ይላል። እግዚአብሔርም ከዮሴፍ ጋር ነበረ፣ ስራው ሁሉ የተከናወነ ሰው ሆነ። በግብፃውያንም ጌታው ቤት ነበረ። ጌታው እግዚአብሔር ከእርሱ ጋር እንዳለ እርሱም የሚሰራ ሁሉ በእጁም የሚከናወንለት እንደሚከናወን አየ ይላል። እንደሚከናወን አየ። ስለዚህ ዮሴፍም በጌታ ፊትም ሞገስ አገኘ፣ እርሱም ያገለግለው ነበር። በቤቱ ላይም ሾመው፣ ያለውን ሁሉ በእጁ ሰጠው። እግዚአብሔር አብሮነት፣ የእግዚአብሔር መገኘት በእናንተ ላይ ሲሆን ጌቶች ያከብራሉ፣ ነገስታቶች ያከብራሉ። ሀገር እናንተን ይሰማል፣ ዓለም እናንተን ይሰማል። የእግዚአብሔር መገኘት ነው ወገኖቼ። እዚህ ጋር የእግዚአብሔር ቃል አጥብቆ ሲናገር ምንድን ነው? የተገፋ ነው፣ ሞቷል የተባለለት ሰው ነው፣ አበቃለት የተባለለት፣ በቤተሰብ የታወጀለት ሰው ነው። ነገር ግን እግዚአብሔር ከእርሱ ጋር ስለነበረለት ስለሆነ እግዚአብሔር በግብፃውያን ፊት ምንን ሰጣቸው? ሞገስን ሰጣቸው። ሞገስን ሰጠ እግዚአብሔር በቃ ምክንያቱም እግዚአብሔር የሰጠውን ነው ሰዎች የሚሰጡ። እግዚአብሔር የናቀውን ሰው ማንም ሊያከብሩ አይችልም። እግዚአብሔር የጣለውን ሰው ማንም ሊያነሳው አይችልም። ጊዜ አያነሳው፣ ቤተሰብ አያነሳው። ስለዚህ አባቱ ያዕቆብ የሚወደው ልጅ ነበር። ውድ ልብስ ነው ያወለቁት፣ ራቆት ነው ወደ ግብፅ የገባ። ስለ ዮሴፍ ሕይወት ስንመለከት እግዚአብሔር ዘንድሮ ትንሽ ነገር የጀመራችሁት ነገር በኢየሱስ ስም ይበዛል፣ ዓለምን ፊት ይሞላል። እግዚአብሔር ከእናንተ ጋር እንዳለ ብዙ ሰዎች ይመሰክራሉ። ለምን? እግዚአብሔር ከእናንተ ጋር ነው። ስለዚህ ሁሉንም በእጁ ሰጠው ይላል። ማንም ሳይኖር ማለት እኮ ነው። በባዕድ ምድር ላይ የሚያከብር ጌታ ከእናንተ ጋር ነው። ስለዚህ በርቱ፣ እግዚአብሔር ከእናንተ ጋር ነው። ሰራተኞች ሰርታችሁ ትከናወናላችሁ። መንግስት ሰራተኞች ሰርታችሁ ትርፋማ ትሆናላችሁ። ነገር ግን የሚመጣ ዓመት እንዳትከናወኑ የሚደገም ድግምት አለ። የሚነገር ማንኛውም ጠልፎ የሚጥል ኬላ ዘንድሮ አይችላችሁ። ይህን ቃል አሜን ብላችሁ ከወሰዳችሁ እግዚአብሔር ከእናንተ ጋር ይሁን፣ መከናወንን ይስጣችሁ። ስለዚህ ከዮሴፍ ጋር ማን ነበረ? እግዚአብሔር ነበረ። ስለዚህ የሚሰራለት ሁሉ ተከናወነለት። እንዲህም ሆነ፣ በቤቱ ባሉ ሁሉ ላይ ሾመው ይላል። ከሾመ በኋላ እግዚአብሔር በግብፃውያን ቤት ስለ ዮሴፍም ባረኩት ይላል። እግዚአብሔርም በረከት ጨመረ ይላል። ስለዚህ ጠላት ሁሉ እስከሚያውቅ ድረስ እግዚአብሔርን ያላወቁ ሁሉ በዮሴፍ ምክንያት አወቁ፣ አመሰገኑ፣ ጨመረው፣ ባረከው። እግዚአብሔር ውጭም ውስጥም እግዚአብሔር ይባርካችሁ፣ በልጅ ፍሬ ይባርካችሁ። በመውጣት ተባረኩ፣ በመግባት ተባረኩ። የሚመጣው ዓመት የመውረስና የሞገስ ዓመታችሁ ነው። የሞገስና የመውረስ ዓመታችሁ ይሁንላችሁ። እግዚአብሔር የሚመጣውን ዘመን የካሳና የድል ያደርጋችሁ። በዚህ ቃል እግዚአብሔር ሕይወታችሁን ዘመናችሁን ይባርክ። አሜን። ክብር ለጌታ ለኢየሱስ ይሁን።